إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة الكرام، أيها الإخوة والأخوات والعلماء والمشايخ، سلام الله عليكم ورحمته وبركاته. በመጀመሪያ ደረጃ አላህ ስብሓንሁ ወተዓላ በዚህ ቦታ ላይ ስለ ዲኑ እንድንወያይ፣ ስለ ዲናችን ተመካክረን ወደ ተሻለ አቋም፣ ወደ ተስተካከለ አቋም እንድንመለስ አላህ ስብሓንሁ ወተዓላ የመመካከሪያ እድሉን ስለፈቀደልን አላህን እናመሰግነዋለን። በመቀጠል መሻይኾች እንግዲህ ያው አላህ ስብሓንሁ ወተዓላ በዚህ ቦታ ላይ አገናኝቶናል። እድሉ የእናንተ ቢሆንም፣ ይህ መድረክ ለእናንተ የሚገባ ቢሆንም፣ ፊት ለፊታችሁ ቁጭ ብለን በእንደዚህ አይነት መልኩ በመነጋገራችን ይቅርታ እንድታደርጉልን እንጠይቃለን። አላህ ስብሓንሁ ወተዓላ አውፍ ይበለን። በመቀጠል ያው እንግዲህ ሁል ጊዜ ከዓሊሞች ዕልም መውሰድ እንዳለብን የታወቀ ነው። ከመሆኑም አንዳንድ ጊዜ መፍዱል የሆነ ሰው ፋዲል ፊት ለፊት ቁጭ ብሎ መናገሩ ምንም ችግር የሌለው መሆኑን ያው ሁላችሁም ታውቁታላችሁ። አላህ ስብሓንሁ ወተዓላ በቁርአኑ ላይ እንደነገረን ነቢዩላህ ሱለይማን ወታደሮቻቸው ሁሉ በተሰባሰቡ ጊዜ ሁድሁድ የሚባል ወፍ ነበርና ከስብሰባው ውስጥ የቀረ ነበር። ነቢዩላህ ሱለይማን ሁድሁድን ባጡበት ጊዜ ምንድን ያሉት? ወተፈቀደ ጠይረ ፈቃለ ማ ሊየ ላ አራ ልሁድሁደ። ሁድሁድን ፈልገው ሲያጡት ለምንድን ነው ያልተገኘው? ከመጣ በኋላ የቀረበትን አስተማማኝ የሆነ እርግጠኛ ምክንያት ማምጣት አለበት፣ ካለበለዚያ ግን ከባድ የሆነ ቅጣት ይገጥመዋል ብሎ ከተናገረ በኋላ ሁድሁድ በመጣ ጊዜ ሁድሁድ ነቢዩላህ ሱለይማን ፊት ለፊት እነዚህ ሰዎች አላህን መገዛት እንዳለባቸው፣ ነገር ግን ሸይጣን አታሏቸው ጨረቃ ፀሐይን ይገዙ እንደነበረ፣ እንደዚሁም አላህን ስብሓነሁ ወተዓላ ብቻ መገዛት እንዳለባቸው ተናገረ ማለት ነው። ከዚህ በመነሳት ምን ይላሉ? ሁድሁድ ይህንን የዓቂዳ ጉዳይ በዚህ መልኩ ነቢዩላህ ሱለይማን ፊት መናገሩ ይህ ምን ያሳየናል? ያው ነቢዩላህ ሱለይማን የአላህ ነቢይ ከመሆናቸውም ጋር ሁድሁዱ ይህንን ነገር ማስገንዘቡ ያሉትን በዙሪያው ያሉትን ችግሮች ለነቢዩላህ ሱለይማን መጠቆሙን ያሳየናል። እኛም እንግዲህ ከዚህ በመነሳት ዑለማዎቻችንን ለማስታወስ በዙሪያችን እየተካሄዱ ያሉትን አንዳንድ ጊዜ ባለማወቅ ሁሉም ዲኑ የገባው የሚመስልበት ሁኔታዎች ሊኖሩ ስለሚችሉ ይህንን ከዑለማዎቻችን ጋር የምንመካከርበት እድል ነው የሚሆነው። እንደዚሁም ሙስሊም ወንድሞችና እህቶች በዚህ መመካከርም ተጠቃሚ ይሆናሉ። ታዲያ ባረከላሁ ፊኩም፣ የዚህ ርዕስ መልእክቱ በዓቂዳ በተውሒድ እንተሳሰር የሚል ነው። በተውሒድ መተሳሰር የኢስላም ዋናው ዓላማ ነው። የኢስላም የመጨረሻው ግብ ነው። በተውሒድ መተሳሰር ማለት ነው። በላኢላሃ ኢለላህ አንድ መሆን፣ በላኢላሃ ኢለላህ መተሳሰር ዋናውና ትልቁ የዲን ዓላማ ነው። አላህ ስብሓንሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም በላከበት ጊዜ የመጀመሪያ ዳዕዋቸው ያ አዩሃ ልሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር። አላህ ስብሓንሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ተነስተው ህዝባቸውን እንዲያስጠነቅቁ አላህ ትእዛዝ አስተላለፈላቸው። ከዛ ጊዜ ጀምሮ የመካ አብዛኛው አያቶች የሚወርዱት እንደዚሁም የነቢዩ ሰለላሁ ዐለይሂ ወሰለም አብዛኛው ጥሪያቸው የነበረው ወደ ተውሒድ ነው። ለምን ሲባል ተውሒድ ኡማውን አንድ የሚያደርገው የመጀመሪያው ጉዳይ ስለሆነ ነው። ላሸክ ምንም ጥርጥር የለውም፣ ዓቂዳ ካልተስተካከለ፣ የሰው ልጆች ተውሒድ ካልተስተካከለ፣ በሽርክ ውስጥ የሚዘፈቁ ከሆነ ይህ የመጀመሪያው የልዩነታቸው የመከፋፈላቸው መንስኤ ነው ማለት ነው። ዛሬ ሰዎች ወዳጅነታቸውን በተለያየ ሰበብ ሲያደርጉ እንመለከታለን። በዘር ወዳጅ የሚሆኑ ሰዎች አሉ። በጉርብትና ብቻ ወዳጅ የሚሆኑ ሰዎች አሉ። በዱንያ በስራ ብቻ ወዳጅ የሚሆኑ ሰዎች አሉ። እያንዳንዳቸው የራሳቸውን ሰው ያቀርባሉ፣ የራሳቸው ያልሆነን ሰው ያርቃሉ። የትስስራቸው ዋናው መሰረቱ የዱንያ ጥቅማ ጥቅም ሆኖ እናገኘዋለን። ሰበቡ ምንድን ነው ስንል አልጀህል የመጀመሪያው ጅህልና ሆኖ እናገኘዋለን። በተውሒድ ላይ የተሰባሰቡ ሰዎች ከዚህ የራቁ ናቸው። በተውሒድ ላይ አንድ የሆኑ ሰዎች ከዚህ ልዩነት የራቁ ናቸው። በል እንዲያውም በራሳችንም ተሞክሮ እንዳየነው በተውሒድ ላይ ተሰባስበው ያሉ ሰዎች ስለ ዘራቸው፣ ስለ አካባቢያቸው እስከማይተዋወቁ ደረጃ ሲገናኙም የሚጠያየቁት ዋናው ቁም ነገር የዓቂዳ መሆኑን እያየን ነው ማለት ነው። ተውሒድ የሰው ልጆችን አንድ የሚያደርገው እሱ ነው። የመለያየት መንስኤውም ሽርክ ነው። አላህ ስብሓንሁ ወተዓላ በቁርአኑ ላይ ያስጠነቅቀናል። ወላ ተኩኑ ሚነ ልሙሽሪኪን ሚነ አለዚነ ፈረቁ ዲነሁም ወካኑ ሽያዓ። ወላ ተኩኑ ሚነ ልሙሽሪኪን፣ ከሙሽሪኮች እንዳትሆኑ አለ አላህ ስብሓንሁ ወተዓላ። ከሙሽሪኮች እንዳትሆኑ። እነማን ናቸው እነዛ ሙሽሪኮች? ሚነ አለዚነ ፈረቁ ዲነሁም ወካኑ ሽያዓን ኩሉ ሕዝብን ቢማ ለደይህም ፈሪሑን። ታዲያ ባረከላሁ ፊኩም፣ ተውሒድ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎችን ሁሉ አንድ ያደረጉበት ነው። ላኢላሃ ኢለላህ ሰሓባዎችን ሁሉ አንድ ያደረጉበት መንገድ ነው። ስለዚህ ይህ በኡማው መካከል በደንብ ሊሰራበት ሊለፋበት የሚገባ ጉዳይ ነው። የዚህ የተውሒድ ጉዳይ ዛሬ እኛ እዚህ ቦታ ላይ ተገኝተን በዚህ አይነት መልኩ ስለ ዲናችን አላህ መመካከርን አላህ ፈቅዶልን እድሉን ሰጥቶናል። ታዲያ ይህ ዋናው ልንመካከርበት የሚገባው የኡማው መበታተን፣ የኡማው መለያየት ሰበቡ ምንድን ነው? እሱ ለምንድን ነው የተለያየ ነው? ለምንድን ነው አንድ መሆን ያልቻልነው? ለምንስ የካፊር መጫወቻ ሆንን የሚለው እያንዳንዳችንን ሊያሳስበን የሚገባ ጉዳይ ነው። ዓቂዳን አለማወቅ የመጀመሪያው ሰበብ ነው። ዓቂዳን አለመማር የመጀመሪያው ሰበብ ነው። የዓቂዳ ጉዳይ፣ የተውሒድ ጉዳይ ስንል በዚህ ውስጥ በጣም ብዙ የሚነሱ ርዕሶች አሉ። ሰዎች አላህን ስብሓነሁ ወተዓላ ሲገዙ ከአላህ ጋር ሌላን አምላክ እየተገዙ እንዴት አላህን ብቻ ከሚገዛ ሰው ጋር አንድ ሊሆኑ ይችላል? በጣም ብዙ ርቀት አለ፣ ብዙ ልዩነት አለ። የተውሒድ ጉዳይ ትልቁ ዋናው ሊነሳ የሚገባው ነው። ተውሒዳችንን ካስተካከልን ሌላው ነገር በቀላሉ ሊፈታ የሚችል ጉዳይ ነው የሚሆነው ማለት ነው። አተውሒዱ፣ ተውሒድ ስንል ምንድን ነው እሱ? ሁወ ኢፍራዱ ላሂ ቢኩል አንዋዕ ልዒባዳ፣ አላህን ስብሓነሁ ወተዓላ በአምልኮት ሁሉ በጠቅላላ አላህን ብቻ አንድ አድርጎ ማምለክ ማለት ነው። ይህ ነው የተፈጠርንለት ዓላማ። አላህ ስብሓነሁ ወተዓላ እንዳለው ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንቶችን የሰው ልጆችን አልፈጠርኩም እኔን እንዲገዙኝ እንጂ። ቃል እብኑ ዓባስ ረዲየላሁ ዐንሁ አይ ሊዩወሒዱን፣ አንድ እንዲያደርጉኝ በብቸኝነት እንዲያመልኩኝ ነው ይላል። ታዲያ ዛሬ ሙስሊሙ ኡማ ያለበትን እንመልከት። ሙስሊም ነን ብለው ስማቸው የሙስሊም ነው፣ እንደዚሁም የሚጠሩበት የሙስሊም ስም ነው። እንደዚሁም እነሱም እምነታቸው ምንድን ነው ሲባሉ ሙስሊም ነው ይላሉ። ቀደም ሲል እንደተነገረን በተለያዩ ዙሪያዎቻችን ላይ ብንመለከት በዚህ አካባቢ ብቻ አይደለም፣ በጠቅላላ ሙስሊሞች በሚኖሩባቸው አካባቢዎች ሁሉ ስንመለከት ምን እናያለን? ሰዎች ሙስሊም ነን ብለው ሽርክ የሚሰሩ ሰዎችን እናያለን። ሙስሊም ነን ብለው ሰኞ ብቻ የሚያመልኩ ሰዎች አሉ። ቀደም ሲል እንደተጠቀሰው ሰኞ፣ ማክሰኞ፣ ሮብ እያለ ተከፋፍሏል። የሮብ ሮብን የሚያመልኩ ሰዎች የተወሰኑ ናቸው። ሰኞን የሚያመልኩ የተወሰኑ ናቸው። ሐሙስን የሚገዙ የተወሰኑ ናቸው። የተለያዩ ናቸው ማለት ነው። ተለያይተዋል። ሐታ አንዳንድ ቦታ ላይ ስንመለከት የሸኽ ፉላን ሙሪድና የሸኽ ፉላን ሙሪድ ይጣላሉ። ለምን ሲባል የኛ አውራድ ነው እዚህ ቦታ ላይ መባል ያለበት እያሉ፣ በአውራድ የትኛው አውራድ ይሻላል እያሉ ሲጣሉ ማለት ነው። የኛ አውራድ ይበልጣል፣ የኛ አውራድ ይበልጣል እያሉ ጨሌን የሚያመልኩ ሰዎች አሉ። ከኛ የራቁ አይደሉም። ማድማት እያሉ የተለያየ ከአላህ ሌላ ያለን አካል እየተገዙ፣ ለጅን እየገበሩ፣ ለአድባሩ ለቆሌው እየገበሩ የሚኖሩ ሰዎች ከኛ የራቁ አይደሉም። ታዲያ አላህ ስብሓንሁ ወተዓላ ይህንን አይነት አምልኮ ለእኛ ለሙስሊሞች ደንግጎልናል እንዴ? አልደነገገልንም። إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان። እነዚህ ሁሉ ስያሜዎች፣ የተለያየ ስያሜዎች የምንሰጣቸው እነዚህ ሁሉ ምንድን ናቸው? إلا أسماء سميتموها أنتم وآباؤكم፣ እናንተ አባቶቻችሁ የሰየማችኋቸው ካልሆነ በስተቀር ما أنزل الله بها من سلطان፣ አላህ በዚህ ላይ ምንም አይነት ማስረጃ አላወረደም። ይህ ነገር እንደሚቻል እንደሚፈቀድ አላህ ያወረደው ምንም ማስረጃ የለም። ስለዚህ አንዳንድ ጊዜ ሰራሐተን በግልጽ የተውሒድን ጉዳይ ልንናገር ይገባል። ከአላህ ሌላ የሚመለኩ አማልክቶች ምንም እንደማይጠቅሙ ግልጽ ማስቀመጥ አለብን። ይሄ ደግሞ ከሕክማ ነው። የሕክማ አንዱና ዋነኛው ነው። አላህ በቁርአኑ ላይ ያለውን እንመልከት እስቲ። የሽርክን ጉዳይ በተመለከተ በዛ ዘመን በነቢ ሰለላሁ ዐለይሂ ወሰለም ዘመን ከአላህ ሌላ የሚመለኩ አማልክቶችን ሰዎች እንዲረዱ ስለተፈለገ ስማቸው የሚነሳበት አጋጣሚ ነበር። አላህ ምን ይላል? أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى تلك إذن قسمة ضيزى። እስቲ ንገሩኝ እነ ላት እነ መናት እነ ዑዛ ምንድን ነው የሚጠቅሟችሁ ብለህ ጠይቃቸው ይላል አላህ ስብሓነሁ ወተዓላ። ይህ ርዕስ በእንደዚህ አይነት መልኩ ሊቀርብ ይገባል። እናንተ የምታመልኩት ጨሌ፣ አድባሩ፣ ቆሌው ምናምኑ እየተባለ የሚደረገው ነገር ምንድን ነው ከአላህ ሌላ የሚጠቅማችሁ የሚለውን ለማህበረሰቡ ልናስገነዝበው ይገባል። ይህንን ማድረግ መቻል የእያንዳንዳችን ኃላፊነት ነው። በተለይ ዑለማዎች ማለት ነው። ዕልም ያላቸው ሰዎች ሁም ዱዓቱ ኢለላህ፣ ወደ አላህ ተጣሪዎች ማለት ዑለማዎቹ ናቸው። ሙፈኪሮች አይደሉም። እንደዚሁም ዱዓት ተብሎ ለብቻ ስያሜ የተሰጣቸው አይደሉም። ዕልም ያላቸው ሰዎች ናቸው ወደ አላህ መንገድ የሚጣሩት። ስለዚህ ዑለማዎች ዚማሙን መያዝ አለባቸው፣ ሉጋሙን መያዝ አለባቸው። ተውሒድን በተፈለገው አቅጣጫ በተፈለገው መጠን መጓዝ እንዲችል ኃላፊነትን መወጣት ይፈልጋል ማለት ነው። ታዲያ የዚህ የዓቂዳ ጉዳይ አንዴ ሁለቴ ተነግሮ የሚያበቃ አይደለም።
ይቀጥላል እስከ መጨረሻው ድረስ። የመጀመሪያውም ጥሪ ተውሂድ ነው። መሀል ላይም እስከ መጨረሻውም የተውሂድ ርዕስ ነው የሚነሳው። ኡማውን አንድ ማድረግ ካለብን፣ ኡማውን አንድ ማድረግ አስፈላጊ ነው ብለን ካመንበት፣ ፈልነብዳእ ቢተውሂድ፣ በተውሂድ እንጀምር። አላህን ስብሓነሁ ወተዓላ እናስተዋውቃቸው። በፈጣሪነቱ አላህ ብቸኛ ነው። ዝናብ የሚያዘንበው እሱ ነው። ዝናብ እንዳይዘንብ የሚያደርጉ ተብሎ የተሰየመላቸው ውሸት መሆኑን ህዝቡ ሊያውቅ ይገባል። በአፈ ታሪክ የሚሰሙ ብዙ ነገሮች አሉ። በአንዳንድ አካባቢዎች ላይ እንደዚህ የሚባሉ ሸኽ ነበሩ። ሰዎች ክረምት ላይ ሰርግ ካላቸው እሳቸው ጋር ይሄዱና ሰርጋችን እንዳይበላሽ ዝናብ አስቁሙልን ይባላሉ። የዛን ጊዜ ዝናብ አይዘንብም እየተባለ የሚነገር አፈ ታሪክ እንሰማለን። ታዲያ ይሄ ከየት የመጣ ነው? በሙስሊሙ መሃል እንዴት ሊገባ ቻለ? ይሄ የተውሂድ ርዕስ በሰፊው ባለመነገሩ ምክንያት ነው። ታዲያ ሰዎች ግማሹ ፉላንን ይገዛል፣ ግማሹ ዕላንን ይገዛል። እያንዳንዱ የራሱ የሆነ የሚገብረው አካል አለ። መቼ ነው ወደ አንድነት ልንመጣ የምንችለው? ተውሂድ ካልተስተካከለ ወደ አንድነት የመምጣቱ እድል የመነመነ ነው። አላህ ስብሓንሁ ወተዓላን በስም በባህሪያቱ አላህ በነገረው መሰረት የሚያውቅና አላህ የስም ባህሪያቱን እንደፈለገ የሚያጣምም የሆነ ሰው በአንድ ላይ መጓዝ ይሳናቸዋል ማለት ነው። ይሄኛው አላህ ስብሓንሁ ወተዓላ እኛ ምናምነው አላህ ቁርአኑ ላይ የነገረን ዓቂዳ ምንድን ነው? እሱ አላህ ስብሓንሁ ወተዓላ ከሰባት ሰማይ በላይ መሆኑን ነው። ይህ ዓቂዳ በቁርአን ላይ የተቀመጠ ነው። ይህንን ዓቂዳ ይዘን ካልተጓዝን እንዴት አንድ ሊሆን ይችላል? ሌላኛው አላህ ከሰባት ሰማይ በላይ ነው ያለ ሰው ይከፍራል እያለ የሚናገር፣ እንደዚሁም ይህንን ያመኑ ሰዎችን እየሰበሰበ ሸሃዳ የሚያስይዝ ከሆነ ይሄ የኡማው አንድነት እንዴት አድርጎ ሊመጣ ይችላል? ስለዚህ ኡማውን አንድ የሚያደርገው የዓቂዳ ጉዳይ ነው። አላህን ስብሓነ ወተዓላ በጌትነቱ ብቸኛ ማድረግ፣ በብቸኛ አምልኮት የሚገባው እሱ ብቻ መሆኑን በማመን አላህን ብቻ መገዛትና እንዲሁም አላህን በስምና በባህሪያቱ ማምለክ፣ አላህን ስብሓነ ወተዓላ መቃረብ ያስፈልጋል ማለት ነው። ታዲያ ይህ ጅህልና በሙስሊም ኡማ ውስጥ ሰፍቶ ተሰራፍቶ ተንሰራፍቶ እናገኛለን። ጠንቋይ ቤት የሚሄዱ ሰዎች አሉ፣ ሙስሊም ሆነው። የሚያስፈርዱ ሰዎች አሉ፣ ሙስሊም ሆነው። እንደዚሁም የሚያሳቅሉ የሚባል ነገር አለ፣ ሙስሊሞች ሆነው። አንዱ አንዱን ለማጥቃት ሙስሊሞች ዛሬ ያሉበትን አደጋ እንመልከት። በሽርክ ውስጥ ተዘፍቀው ጥንቆላ ቤት እየሄዱ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ጠንቋይ ቤት የሄደ ሰው ከእስልምና እንደወጣ ነቢ ሰለላሁ ዐለይሂ ወሰለም አስቀምጧል። መን አታ ዐራፈን አው ካሂነን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ። በነቢዩ መሐመድ ዐለይሂ ሰላቱ ወሰላም በወረደው ላይ ክዷል ነው ያሉት። ጠንቋይ ቤት የሄደ የተነገረውን እውነት ብሎ የተቀበለ፣ አዋቂ ቤት ሄዶ የተነገረውን ነገር እውነት ብሎ የተቀበለ። ዛሬ ሙስሊሙ ከዚህ አንጻር የት ነው ያለው? ይህንን ሙስሊሞች ያውቃሉ ወይ? ጠንቋይ ቤት መሄድ ወደ ኩፍር እንደሚያበቃ ሙስሊሞች ያውቃሉ ወይ? ቀናትን ከፋፍሎ ከአላህ ሌላ መገዛት ከእስልምና እንደሚያስወጣ ያውቃሉ ወይ? ይህን ካላወቁ ይህ ነው የመጀመሪያው ርዕስ ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱም አደራ ብለው የሞቱት የተውሂድን ጉዳይ ነው። ለዐነ ላሁ ልየሁደ ወነሳራ ኢተኸዙ ቁቡረ አንቢያኢህም መሳጅድ ዩሐዚሩ ማ ሰነዑ። አላህ ስብሓነሁ ወተዓላ የሁዲዎችና ነሳራዎችን ረግሟቸዋል። ለምን? ኢተኸዙ ቁቡረ አንቢያኢህም መሳጅድ፣ የነቢያቶቻቸውን መቃብር መሳጅድ አድርገው የአምልኮ ቦታ አድርገው በመያዛቸው ነው። እስቲ አሁን ቁጭ ብለን ራሳችንን እንጠይቅ። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ስንትና ስንት መቃብሮች ምን ሆነዋል? የአምልኮ ቦታ ሆነዋል። ስንትና ስንት ደሪሖች አሉ የሚመለኩ። ዛሬ ሰዎች አገር አቋራጭ የሚጓዙ ስዕለት ለማስገባት ከአላህ ሌላ ላለ አካል ስዕለት ለመሳል፣ ስዕለት ለማስገባት ልጅ እንዲሰጧቸው የሚጠይቁ ስንትና ስንት ሰዎች አሉ። ሪዝቃቸውን እንዲያሰፉላቸው የሚጠይቁ ስንትና ስንት ሰዎች አሉ። በአመቱ ተመልሰው ያንን ተሳክቶልኛል እያሉ ስዕለት ለማስገባት የሚመጡ ስንትና ስንት ናቸው። ታዲያ መን ሊሃዚህ ልኡማ፣ ለዚህ ኡማ ማን ነው ያለለት? ታዲያ ማን ነው ይህንን ኡማ ከዚህ ውድቀትና ዝቅጠት ሊያነቃው የሚችለው ማን ነው?
ይህ በእኛ ላይ በትከሻችን ላይ የተቀመጠ ነው። እያንዳንዳችን የተውሂድን ጉዳይ ልንማር ልናውቅ ይገባል። ከዛ በኋላ ደግሞ ያለውን ማህበረሰብ ልናስጠነቅቅ በእኛ ላይ ግዴታ ነው። ሸኽ መሐመድ ብን አብዱልዋሃብ ረሒመሁላሁ ተዓላ በተደጋጋሚ የተውሂድን ጉዳይ ሲያስተምሩ ነበረ ይባላል። ተማሪዎቻቸው በጣም ይሄ የተውሂድ ጉዳይ ተደጋግሞ ተደጋግሞ ሲነገር ጊዜ ይሄ የተውሂድ ርዕስ እኮ ገብቶናል በደንብ፣ ካሁን በኋላ ምንም አያስፈልገንም፣ ሌላ ርዕስ ብንማር ይሻላል የሚል ነገር አነሱላቸው ይባላል። ዛሬ ጊዜ እንደምትሰማው አሁንም ተውሂድ፣ ነገም ተውሂድ፣ ሽርክ ሽርክ፣ ተውሂድ ተውሂድ ብቻ ለምንድን ነው የሚል አይነት ዜማዎች ሁሌ ይሰማሉ። የተውሂድ ጉዳይ ዛሬም ነገም ተነጎዲያም ሁሌም መሆን አለበት። ታዲያ ሸኹ ምን አሉ? አንድ ቂሳ የገጠመን ቂሳ፣ አንድ የገጠመን ታሪክ አለ። በቅርብ ጊዜ አንድ ሰው እዚሁ ከቅርብ ነው አሉና በእናቱ ላይ ዝሙት የሰራ ሰው አለ፣ ከእናቱ ጋር የተገናኘ ሰው አለ ብለው ሲናገሩ ሰው ተማሪዎቹ ሁሉ ደነገጡ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ይሄ ምን አይነት የተረገመ ሰው ነው ብለው በጣም ነገሩን አክብደው ተናገሩ፣ ተቆጡ። ከዛ በኋላ በንጋታው እንደገና መጡና ከዛ ደግሞ የተለየ ሌላ አደጋ ገጥሞናል አሉ። ምንድነው ሲባሉ ሰውየው አዲስ ቤት ሰራና በዚህ አዲስ ቤት ውስጥ ለመግባት ቆሌው ምናምኑ እንዳይጣላኝ ብሎ ለነሱ ግብር ብሎ እነሱ እንዳይጣሉት ብሎ አንድ በግ አረደና ቤቱ ገባ አሏቸው። ተማሪዎቹ ዝም አሉ። የዚህን ጊዜ ምን አሏቸው? ተውሂድ ገብቶናል አላላችሁም ወይ አሉ። አዎ ተውሂድ ገብቶናል። ታዲያ እናቱ ጋር ተገናኘ ስላችሁ ምንም እንኳን የከበደ ለምድር ለሰማይ የከበደ ወንጀል ቢሆንም ከሽርክ ግን ይበልጣል። ከዛ ምን አሏቸው? ስለ ሽርክ ስነግራችሁ ግን ዝም አላችሁ። ስለ ተውሂድ ስነግራችሁ ዝም አላችሁ። ሰውየው የሰራውን ወንጀል ስነግራችሁ ግን መግቢያ ጠፋችሁ። በጣም ተጨናነቃችሁ፣ አዘናችሁ። በነገራችን ላይ ሁለቱም ወንጀሎች ለምድር ለሰማይ የከበዱ ናቸው። የፈለግንበት ምንድነው? ተውሂድና ሌሎች ወንጀሎች ምን ያህል ክብደታቸው ምን ያህል እንደሆነና እኛም ለነዚህ ርዕሶች የምንሰጠው ልክ ምንድነው፣ እሱ መጠኑ ምንድነው የሚለውን ለማሳየት ነው ማለት ነው። ስለዚህ ገና ነው ተውሂድ አልገባችሁም አላቸው። ተውሂድ ገና አልገባችሁም አላቸው። ምክንያቱም በአላህ ላይ ሽርክ መስራትን የሚያክል ወንጀል ከየት ይመጣል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ በሱ ላይ ማጋራትን አይምርም። ከዛ ውጭ ያሉትን ወንጀሎች ከፈለገ ይምራል፣ ከፈለገ ይቀጣል የወንጀላቸውን ያህል። ከዛ ተውሂድ ካላቸው ይድናሉ ማለት ነው። ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق። በአላህ ላይ ያጋራ ሰው ምሳሌው ከሰማይ ተፈጥፍጦ እንደሚወርድ ነው አሉ። ከሰማይ ተለቆ አንድ ሰው ቢወርድ ምኑ ሊገኝ ይችላል? ይገኛል እንዴ አካላቱ? አካላቱ አይገኝም እኮ። አውሮፕላን ተከሰከሰ ተብሎ አይደለም እንዴ አካላታቸው የጠፋው ሰዎች? ከሰማይ ተፈጥፍጦ እንደወረደ ነው። ያ ብቻም አይደለም። فكأنما خر من السماء فتخطفه الطير፣ እርግቦች የሚቀራመቱት የሆነ፣ أو تهوي به الريح في مكان سحيق፣ በጣም ሩቅ የሆነ ቦታ ላይ ንፋስ ወስዶ እንደጣለው ነው። ምንም ደብዛ የጠፋ ማለት። በአላህ የሚያጋራ ሰው ምሳሌው ይሄ ነው። ደብዛው የጠፋ ማለት ነው። ታዲያ ሙስሊሙ ኡማ በሽርክ ውስጥ ከተዘፈቀ ምን ሆኗል ማለት ነው? ደብዛው ጠፍቷል ማለት ነው። ስለዚህ የዚህ የላኢላሃ ኢለላህ ጉዳይ ሊያስማማን የሚገባው እሱ ነው።